በያላችሁበት የክርስቶስ ሰላም ይብዛላችሁ። ይህንን አገልግሎት በያላችሁበት ሆናችሁ የምትከታተሉ ቅዱሳን በሙሉ፣ አጋጣሚ መንገድ እየሄድን አንድ ነገር በአግራሞት ሳየው ቆሜ ነው አንድ ነገር ላሳያችሁ ወይም ይህንን የወደቀውን እንጨት ምክንያት በማድረግ ከኛ ከሕይወታችን ጋር አንድ ነገር እያዋሃድን እንድንመለከት ብዬ ነው። ከዛ መጀመሪያ አስቀድመን እንየው። ይህ ዛፍ በሕይወት በነበረ ጊዜ ይህንን አካባቢ ላይ ሕይወቱን ያቆይ የነበረ ዛፍ ነው። አሁን እዚህ አካባቢ ያሉ የዛፉ ስሮች ናቸው። ከዛፉ ተለይተዋል። እንደምትመለከቱት እዚህ ጋር ተገንድሶ ነው የወደቀው። ሁሉ ነገሩ አለ ማለት አካሉ አለ፣ ስሮቹ አሉ። ከአፈሩ ግን ተለይቶ ወድቆ እንመለከታለን። ከስሩ በመለየቱ እና ከአፈሩ በመለየቱ እንደምትመለከቱት ዛፉ ሙሉ አካሉ ደርቋል። መድረቅ ብቻ አይደለም፣ ይገርማችኋል። ሁሉም ሰው እጅ የጣለበት ይመስላል። መጥረቢያ ይዞ መጥቶ ሞክሮታል። በጣም ብዙ ሰው እንደሞከረው ያስታውቃል። ለማገዶነት ለማዋል ማለት ነው። አሁን ይሄንን ዛፍ ከስሩ ሳይለይ ተነቅሎ እንዲህ ባይጋደምና ባይደርቅ ኖሮ ቆሞ በምታዩት ጊዜ ትዝ የሚላችሁ የዛፉ ሕይወትና ዛፉ በሕይወት ሳለ ሊያመጣው ያለው መልካም ተጽዕኖ ነው የምትመለከቱት። አሁን ግን ይህ ዛፍ ያየ ሁሉ የሚመጣለት ሐሳብ ፈልጬ ለማገዶነት ባውለው ነው የሚለው። ምክንያቱም ከዚህ በኋላ ያድጋል፣ ቅርንጫፍ ያወጣል የሚል ሕይወት ትዝ አይለውም። ይህን ዛፍ ያየ ሁሉ ሕይወት ትዝ አይለውም። ታዲያ ከምን ጋር ልታገናኘው ነው ብላችሁኝ ከሆነ ሳየው ወደ ልቤ የመጣውን አንድ ቃል ልንገራችሁ፣ ወደ አእምሮ የመጣውን ሕዝቅኤል መጽሐፍ ምዕራፍ 37 ላይ በጣም በተደጋጋሚ ስንሰበክ ስንሰብከው ያለነው ቃል እሱን እንዳስታውስ አድርጎኛል። እዛ ቦታ እንደምትመለከቱት እንደዚህ ነው የሚለው ሕዝቅኤል፣ የእግዚአብሔር እጅ በላዬ ላይ መጣ፣ አጥንቶች የሞሉበት ሸለቆ አሳየኝ። ከዛ ደግሞ ጥያቄ ጠየቀኝ እግዚአብሔር፣ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ደግሞ አላውቅም፣ አንተ ታውቃለህ አልሁት ይላል። በዚህ ቦታ እንደምንመለከተው እነዚህ አጥንቶች ከወዴት የመጡ ናቸው? ከየት ነው የመጡት? ይሄ እንጨት ለምንድን ነው ይሄ ዛፍ ደረቅ የሆነው ብለን ስንመለከት ከስሩ ስለተለየ፣ ሕይወቱን የሚያቆይበትን ከመሬት የሚያገኘው ንጥረ ነገርና ምግብ ስላጣ፣ ደግሞም በአየር አማካኝነት የሚያዘጋጀው ምግብ ስላጣ፣ ምግቡን ያዘጋጅበት የነበረው ፀሐይ አደረቀው። ምግቡን ያዘጋጅበት የነበረው አየር አደረቀው። ለምን ስንል ከስሩ ተለይቷል። ታዲያ ሕዝቅኤል ዘመን ላይ የነበሩ የደረቁ አጥንቶች ከወዴት የመጡ ናቸው? ምንድነው ያደረቃቸው? ሕዝቅኤል ምዕራፍ 20 ላይ ሲናገር እንደዚህ ይላል። ሕዝበ እስራኤል ቢተገብሩት ቢኖሩት ኖሮ በሕይወት የሚያኖር ቃሌን ሰጥቻቸው ነበረ። ነገር ግን ሕጌን ተላልፈዋል፣ ስርዓቴን ትተዋል ይላል። እስራኤል ከሌላ ሕዝብ ለየት የሚያደርጋት ነገር ቢኖር በብዙ ከብቷ፣ በብዙ በጎች በማርባቷ፣ የወይን ጠጅ በመጠጣቷ፣ ከነዓን ምድር ተቀምጣ ወተትና ማር መጠጣቷ ሳይሆን የእስራኤል ከሌላ ሕዝብ የተለየ የሚያደርጋት ከእግዚአብሔር አፍ የወጣው የሕይወት ቃል በእርሷ ዘንድ መገኘቱ ነው። ያንን ቃል ስትታዘዝና ስትኖረው በዓለም ካለ ሕዝብ ሁሉ እሷ ቁንጮ ሕዝብ ያደርጋታል፣ የተለየ ሕዝብ ያደርጋታል። ለዚህ ነው ራሳቸው እስራኤላውያን የተናገሩት ቃል በዘዳግም 6:24 ላይ ተጽፏል። እንደዚህ አሉ፣ በእውነት ይሄንን ቃል ብንታዘዘውና ብንኖረው አሉ ጽድቃችን ነው አሉ። ደግሞም አሉ በሌላ ሕዝብ የዚህ ሕዝብ ማስተዋል ምንድን ነው? ብልጫ ያለው ማስተዋል ነው ብሎ ለሚጠይቅ ሕዝብ የእኛ ማስተዋል የእግዚአብሔር ቃል ነው አሉ። ምክንያቱስ የእግዚአብሔር ቃል ከሰማይ የመጣ በሰው በድን በሆነ ሕይወት ውስጥ ገብቶ ሰውን እንደገና የመፍጠር ኃይል ያለው ፈጣሪ ነው የእግዚአብሔር ቃል። ስለዚህ ይሄ የእግዚአብሔር ቃል በተዉ ጊዜ እስራኤላውያን ምን አላቸው እግዚአብሔር? በሸለቆ ያለ አጥንት ብሎ ሰየማቸው። እዛው ቁጥር ላይ 37፣ ሕዝቅኤል 37 ባለው ምዕራፍ ላይ ይህ አጥንቶች የእስራኤል ሕዝብ ናቸው ይለዋል።
የእስራኤል ሕዝብ ናቸው። ከአዲስ ኪዳን ጋር ስንመለከት ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ላይ እንጀራ በሉ ሰዎች በሉና መጥተው ተከተሉት። ኦ አንተ ምትገርም አስተማሪ ነህ፣ ምትገርም ነቢይ ነህ፣ ለምን ሁልጊዜ በመካከላችን አትኖርም? ሁልጊዜ ናና ንገስብን ብለው እስከ ጥብርያዶስ ማዶ ድረስ ተከትለውት መጡ። በታንኳ ገንዘብ ከፍለው ሲያገኙት ከወዴት መጣህ አሉት። እናንተ እንጀራ ስለበላችሁ እንጂ በእውነት ምልክትና ድንቅ ስላያችሁ አልተከተላችሁኝም አለና 6:27 ላይ ለማይጠፋ እንጀራ ስሩ፣ እግዚአብሔር አብ ይህን አትሞታል፣ ለሚጠፋ እንጀራ አትስሩ አላቸው። ይሄ ትምህርቱ እስራኤል ወይም ይሁዳ አይሁድን አነጋገረ። እየተነጋገሩ ንግግራቸው አሰፋው። መጨረሻ እንዲህ አላቸው፣ ስለማይጠፋው እንጀራ ስለማይጠፋው መብል ሲነግራቸው እነሆ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው አላቸው። በዚህ ጊዜ ጠንከር ያለ ሐሳብ በሚነግራቸው ጊዜ ብዙ ታምራትና ድንቅ አይተው የተከተሉት አይሁዶች ተለይተው ከክርስቶስ መከተል ወደ ስርዓታቸውና ወጋቸው ተመለሱ። ያ ጊዜ ላይ ጴጥሮስ እንደዚህ አለ፣ የሚያስጨንቅ ንግግር ትናገራለህ አሉት ከደቀ መዛሙርት መካከል። ይህ ህዝቡ አይችለውም ትምህርትህ አሉት። ከዛ እንዲህ አለ፣ ይህ ከተናገረ በኋላ ካጀቡት ብዙዎቻቸው ሲመለሱ ለቀሩት 12 እናንተ መሄድ ትፈልጋላችሁ አላቸው። መሄድ ትፈልጋላችሁ ሲል ጴጥሮስ አወጣና እንደዚህ አለ፣ አንተ የሕይወት ቃል አለህ፣ ካንተ ወዴት እንሄዳለን? እንጀራ ስለበላን አልተከተልንክም፣ ልብስ ስለለበስን አልተከተልንክም፣ በጋና ክረምት ስለምታፈራርቅ አይደለም የተከተልንክ። አንተ የሕይወት ቃል አለህ። ምን ማለት ነው? ሰው ያለ ክርስቶስ ትምህርት በድን ነው። ይህ እንጨት ያለ መሬት ያለ ስሩ እንዲህ ደርቆ እንደቀረ አለ እኮ ያለ ይመስላል። ልክ እንደዛው ሰው ይበላል፣ ይጠጣል፣ ይለብሳል። እንደዚሁ አሁን አልተሰባበረም፣ አልደቀቀም፣ አልተፈጨም አለ ይኑር እንጂ ዛፉ የለም፣ ሕይወቱ የለም። እንደዚያው በብዙ ባለጠግነት፣ በሀብት፣ በእውቀት፣ በጥበብ በዚህ ዓለም ላይ በዝና የምትኖሩ ዝና ያተረፋችሁ ብዙ ነገር ያላችሁ የሚመስላችሁ ያላችሁ ነገር ሁሉ ተሰብስቦ ሕይወት ሊሰጣችሁ አይችልም። ሰው ሕይወት የሚያገኘው በክርስቶስ ትምህርት ሲወለድና ሲኖር ብቻ ነው። የክርስቶስ ትምህርት የሌለበት ሕይወት ሁሉ እንደዚሁ እንጨት የደረቀ ነው። ይበላል፣ ይጠጣል፣ ሰው ይንቀሳቀሳል፣ ያለ ይመስላል፣ ግን ሕይወቱ በድን ነው፣ የሞተ ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ ስትመለከቱት የምነግራችሁ ቃል ሕይወትም ነው መንፈስም ነው አላቸው። የምነግራችሁ ቃል ሕይወት የሚሰጥ መንፈስ ነው አላቸው። የእግዚአብሔር ቃል የክርስቶስ ቃል ኑሯችን ከመቀየር የሚበልጥ አንድ ትልቅ ተልእኮ አለው። እኛን እንደገና ይፈጥረናል። ለዚህ ነው በኢሳይያስ ላይ ካፌ የሚወጣው ቃሌ አለ የምሻውን ሳያደርግ በከንቱ ወደ እኔ አይመጣም። የእግዚአብሔር ቃል ሰሪ ነው፣ አድራጊ ነው። የዕብራዊ ጸሐፊ በዚህ ባህሪው ገለጠው። ዕብራዊ 10 ቁጥር 12 ላይ እንደዚህ ይላል የእግዚአብሔር ቃል ሲናገር፣ የእግዚአብሔር ቃል ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው ይላል። አጥንትን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል ካለ በኋላ በሰው ነፍስ ውስጥ ያለውን ሐሳብ ይመረምራል ይላል። ጮማ ብትበሉ ነፍሳችሁን አይመረምርም። በጣም የተዋጣለት መኝታ ላይ የምታርፉ፣ የተሳካ ኑሮ የምትኖሩ ሰዎች፣ የተሳካ የሚመስል ኑሮ ብትኖሩ ነፍሳችሁን ማሳረፍ አይችልም። ነፍስን መርምሮ በነፍስ ውስጥ ያለውን ጨለማ ማውጣትና ነፍስን መፈወስ የሚችል እንደገና የሚፈጥር የእግዚአብሔር ቃል ብቻ ነው። ከዚህ ውጪ ያለ ክርስቶስ ትምህርት፣ ያለ ሕይወት ቃል፣ ያለ ኤሎሂም፣ ያለ እግዚአብሔር ቃል ሰው በነፍሱ በድን ነው፣ የሞተ ነው። ልድገመው፣ ይሄ ዛፍ ያለ ስር ስለሆነ ያለ መሬት ስለሆነ ወድቆ እንደደረቀ ማንኛውም ሰው በየትኛውም ዓለም የሚኖር በምንም አይነት የኑሮ ደረጃ የሚኖር ሰው ከሆነ በሕይወት መኖር የሚችለው በክርስቶስ ቃል ብቻ ነው። የክርስቶስ ቃል እንደገና ይፈጥረናል፣ እንደገና ያድሰናል። የክርስቶስ ቃል ሕይወት ይሰጠናል። ክርስቶስ የዘላለም ሕይወት ቃል ነው። በእርሱ የሚኖር በሕይወት ይኖራል። ለዚህ ነው ጌታ ኢየሱስ ሲናገር የሚያምንብኝ ቢሞት እንኳን አለ። ዮሐንስ ወንጌል ምዕራፍ 11 ተመልከቱት። ከቁጥር 23 ጀምራችሁ ስትመለከቱ ቢሞት እንኳን በሕይወት ይኖራል። የሚያምንብኝ፣ በእኔ የሚያምን ቢሞት እንኳን በሕይወት ይኖራል አለ። ሕይወት ማለት አያችሁ፣ ከእናት ከአባታችን ተወልደን በዚህ ዓለም ላይ እንደምንኖረው ሕይወት እንዲሁ ያ ሕይወታችን፣ ይሄ ውጫዊ ሕይወታችን ምግብ፣ ውሃ፣ ልብስ እንደሚፈልግ፣ አየር እንደሚፈልግ፣ ጤንነት እንደሚፈልግ፣ ልክ እንደዚያው ደግሞ የውስጥ ሰዋችን አለ። ምግብ የሚፈልግ፣ አየር የሚፈልግ፣ ውሃ የሚፈልግ ሰውነት አለን። ያም የሕይወት ውሃ የእግዚአብሔር ቃል ነው። ያም የሕይወት ምግብ የእግዚአብሔር ቃል ነው። የእግዚአብሔር ቃል የሕይወታችን ውሃ ነው። የእግዚአብሔር ቃል የሕይወታችን ምግብ ነው። ስለዚህ አንድ ነገር ልበላችሁና ልጨርስ። ያላችሁ ሁሉ ነገር የሕይወት ውሃ አይሆናችሁም፣ የሕይወት ምግብ አይሆናችሁም። ለሰውነታችሁ ልብስ ትገዙበታላችሁ፣ ለሰውነታችሁ ምቹ የሆነ environment ትፈጥሩበታላችሁ። ለሕይወታችሁ ግን ለዘላለም ሕይወት በሕይወት እንድትኖሩ አንድ ነገር ያስፈልጋችኋል። የእግዚአብሔር ቃል። የእግዚአብሔር ቃል በእግዚአብሔር መንግሥት እንድንገኝ ያደርገናል። ለዘላለም በሕይወት እንድንኖር ይረዳናል። እንደገና ይፈጥረናል። ኢየሱስ ይመጣል። ጌታ ይባርካችሁ። መንፈስ ቅዱስ እናመሰግንሃለን። በእውነት እጸልያለሁ። በመላው ዓለም ያለ ወንድ፣ ሴት፣ ተማሪ፣ ገበሬ፣ ነጋዴ፣ አስተማሪ፣ ባለሀብት፣ ፕሮፌሰር፣ ዶክተር፣ ኢንጂነር፣ ፓይለት፣ ባለስልጣን፣ በመላው ዓለም በምድር ላይ የሚገኝ የሰው ዘር የሆነ ሰው የሆነ የአዳም ዘር የሆነ አንተ አስቀድሞ አዳምና ሔዋን ፈጠርክ። ከአዳምና ከሔዋን ደግሞ የዚህ ዓለም ሕዝብ ሁሉ ተገኘ። አዳም በኃጢአት በወደቀ ጊዜ ሰው ሁሉ ካንተ የሕይወት ቃል ተለየ። አዳም ትሞታለህ ያልከው ቃልህን በመተላለፉ ነው። ዛሬም በመላው ዓለም ቃል በመተላለፍ የሚሞት እጅግ ብዙ ሕዝብ አለ። በኑሮው ተመክቶ፣ በእውቀቱ፣ በጥበቡ ተመክቶ። ስለዚህ እግዚአብሔር ሆይ፣ ከንቱ በሆነ በሚጠፋ ለሕይወት እርባና በማይሰጥ ነገር ተንተርሰው የዘላለምን ሕይወት በማጣት ለሚቅበዘበዙ እንደዚሁ እንጨት እንደዚሁ ዛፍ ያለ ሕይወት ወደ ዘላለም ሞት ሊሄዱ የተዘጋጁ ከዚህ ከተገለጠው ቃል የተነሳ መዳን ይሆንላቸው። አንተ ለሰው ልጆች ሁሉ ሕይወት ትሰጥ ዘንድ ከሰማይ ቃል ሆነህ መጥተሃል። ቃል ደግሞ ሥጋ ሆነሃል። ልታድነን ስለኛ ሞተህ ተነስተሃል። የሚሞተው ማንነታችን ይሞት ዘንድ፣ ትንሣኤ ያገኝ ዘንድ፣ ትንሣኤ የሚያገኘው ትንሣኤ ያገኝ ዘንድ የትንሣኤ ሕይወት ልትሰጠን ከእግዚአብሔር የለየን በስባሹ ሟቹ ኃጢአተኛው ማንነታችን በቀራንዮ መስቀል ገለኸዋል። ኃጢአታችን ይቅር ብለህናል። ከእግዚአብሔር ጋር አስታርቀህናል። ይህንን የተቀበለ በሕይወት ይኖራል። ክርስቶስ ስለ እኔ ተወለደ፣ ስለ እኔ ሞተ፣ ስለ እኔ ተቀበረ፣ ስለ እኔ ከሞት ተነሳ፣ ስለ እኔ አረገ፣ ድጋሚ ይመጣል። ኢየሱስ ክርስቶስ ጌታ ነው፣ እግዚአብሔር አብ ከሙታን አስነስቶታል ብሎ የሚያምን ከዘላለም ፍርድ ያመልጣል፣ ቃልህ እንደሚናገር። ስለዚህም እግዚአብሔር ሆይ፣ ከዚህ ስርዓት ውጭ ያሉ ሞተው የሚኖሩ የሚበሉ ያለ ሕይወት ቃል የሚመላለሱ ዛሬ ሕይወት ይሁንላቸው በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። በ0911351186 ፓስተር ብርሃኑ ከማል ብላችሁ ብትደውሉ ታገኙኛላችሁ። ምክር፣ ጸሎት የምትፈልጉ በዚህ ስልክ ደውሉልኝ። ወዳችኋለሁ። የጌታ ሰላም ከእናንተ ጋር ይሁን። ኢየሱስ ይመጣል። አሜን።